Okay, in 3, 2, 1, go ahead. አለቃ፣ let's call it a day, huh?
Yes.
እንውጣ አይደለም? Okay, የውሃ ዕቃዬን እንዳረሳ።
እንዴ ኮዳህን ሁሉ ይዘሃል። ዘማች መስለሃል። ዛሬ ዘማች መስለሃል።
ሁለት of course እንዴ ዘመኑ ዘማች መሆን የሚያስፈልግበት ነው። And አብይም ራሱ I think
ዛሬ አብይ እኮ በቃ ትንሽ ጀግና ስለሆነ እኔም የመርዳት ያክል ነው። ድሮ በቃ የትግል ዘመን አልወጣም አለ።
ምን አለ ትላንትናና ዛሬ እኮ በጣም
በቃ አልወጣም እንደፈለጋችሁ መንግስቱ ኃይለማርያምን አስፈራርታችሁ አወጣችኋል።
ንግግር አደረገ አቀረበ።
አዎ በቃ አቀረበ። አሁን እኮ ጥሩ ነው እንደዚህ እንዲጀግን እንዲጎብዝ እየወጣ አሁን ይኸውልህ preachy ነገሩን ትቶ ከስብከት ወደዚህ የወንድነት የጀግንነት ሞራል የሚያነሳሳ ነው መሆን ያለበት።
Okay፣
የት ይሄዳል አብይ?
ለነገሩ ህዝብ ውስጥ ነው መደበቅ ያለበት።
ህዝቡ ውስጥ ነው መደበቅ ያለበት እና ህዝቡ በቃ ባጣዬ በጀርባ በዚህ በመንዝ በምናምን በቃ እንደ ዝንጀሮ በየገደሉ ይሮጣል እንዳለ መንግስቱ ኃይለማርያም እንዳለው።
የት ደረሱ ሰዎች? የት ደረሱ ነው? እባክህ
አሁን ግን ማህበራዊ base ኣቸውን እየለቀቁ ሲወጡ የመመታት አቅማቸው በጣም ብዙ ነው።
okay፣ እየራቁ መጡ። Of course, I think ግን በጣም እኮ የምልህ እንትን arrogance ኣቸው ራሱ በጣም ድፍረታቸው፣ ብልግናቸው በጣም እኮ የሚገርም ነው።
ይሄ እርኩስ ኃይል ግን ድባቅ መመታት አለበት።
ምን የልብ ልብ እንደሰጣቸውም አልገባም።
አይ ከ confidence ወደ arrogance ተሸጋገረ። ምክንያቱም ምን መሰለህ 83 ዓመተ ምህረት ሁሉ ሰው ደርግን ጠልቷል። ያኔ መንገድ ከፍቷል። አሁን ዛሬ መራቤቴና መንዝን ጎጃም፣ ጎንደር ምናምን ብለህ አሻግረህ ልትሄድ የምትችልበት ነገር የትም የለም።
ጎጃም ጎንደርም Okay፣
ማንም የሚቀበላቸውስ ነገር ቁጭ ብለህ አሁን የትሮይ ፈረስ የሚባል 10 13 ያላቸውን ሰዎች አሁንም እና አየለ ጫሚሶን ይዘህ ትመጣለህ። ተለጣፊ ድርጅት የዲሲ በጣም የሚገርም ነው።
የዲሲ መስረታ እሱም በደንብ እንሰራበታለን።
እሱን በደንብ እንሰራበታለን።
ቅዳሜ ቅዳሜ ዝግጅት አለ።
ቅዳሜ እንሰራበታለን።
And የመሳሪያ ምናምን ነገር የሆነ ተገኘ የሚል ነገር ሰማሁ።
አዲስ አበባ ከተማ ውስጥ መሳሪያ እየጣሉ ነው። ልክ ያኔ 69 አሰሳ ነገር ሆነ። አሁን ራስ ማዳን ጋር መጥቶ አየህ፣ random search ነው።
Okay,
በቃ door to door ነው መሄድ ያለበት። ፍተሻው መፈተሽ አለበት። ብሔር አይደለም የሚፈተሸው። አሁን ትግሬ ነህ አማራ ነህ ምናምን የሚባል ነገር የለም።
I think ሁሉም ነው። Of course አጋጣሚውን እንደ corruption የተጠቀሙበትም እንትኖች አሉ ከፖሊስም ከምንም።
በሙሉ መፈተሽ አለበት። Politically ም እነሱም እኮ capitalize አደረጉት። አሁን ለቅስቀሳ አንድ ሰው ሲያዝ በትግሬነቱ ተያይዘ ይላል። አሁን የተባበሩት መንግስታት ድርጅት ሹፌር ትግሬ ሆነ አማራ፣ ጉራጌ ሆነ ምናምን ወላይታ ጥያቄ አይደለም።
I mean በብሔር of course የተወሰነ ብሔር ያው ሊጠቃ ይችላል፣ target ሊደረግ ይችላል።
የሀገሪቷን ህግ ነው ማክበር ያለበት።
በተቻለ መጠን መንግስት ግን ያው ማብራራት መቻል አለበት። ስህተትም ከተሰራ admit እያደረገ remedy እያደረገ እያስተካከለ መሄድ አለበት። ግን ብሔራቸው ትግሬ የሚያልሆኑ ሰዎች ተፈትሸዋል።
አዎ
አንድ የደረሰኝ information actually አንድ ሰው ሲፈተሽ ፈታሾቹ ወደ ሰባት ነው ስምንት ሆነው ነው የገቡት እና በአጋጣሚ ብሔሯ ወይ ብሔራቸው ከትግሬ ወገን አይደለም፣ ግን ወደ I think አስራ ምናምን ሺህ ብር እንደዚሁ በአጋጣሚ አግኝተው ሰርቀውባቸው ሄደዋል። Actually ፖሊሶች እንደዚህ አይነት corruption ውስጥ የሚሰሩ I think
ይሄ ነገር አለ። በ69 ዓመተ ምህረት በደርግ ጊዜም እንደዚህ አሰሳ ላይ የታሰሩ ነበሩ። ቀለበት፣ ወርቅ፣ ገንዘብ ምናምን እየሰረቁ እንደዚህ አይነት ልክስክስ አለ።
ምናምን ነገር አዎ ልክስክስ የሆኑ ሰዎች አሉ። I think እርምጃ መውሰድ አለበት ፖሊሶች
እዚህ ላይ የማያዳግም እርምጃ መወሰድ አለበት። ሁለተኛው ነገር ደግሞ እንዲያውም አንድ የሚያስፈልገው ልንሰራበት የሚፈለገው የተባበሩት መንግስታት ድርጅት ሰራተኞች የማንንም ሀገር ህግ መጠበቅ አለባቸው።
አለባቸው ማክበር አለባቸው።
የተባበሩት መንግስታት ከህግ በታች ናቸው።
አዎ ገለልተኛም ናቸው ደግሞ አይደል?
Of course ግን አሁን ባለበት ሁኔታ ላይ የድርጅቱን ብቻ protect በማድረግ ስማችንና ዝናችንን ጠብቅ በማለት በየትም ሀገር ሴራሊዮን ላይ፣ ደቡብ ሱዳን ላይ፣ ሞዛምቢክ ላይ ብዙ ቦታ ላይ አሁን peacekeeper ያለበት ላይ የሚሰሩ ወንጀሎች አሉ። አሁን ዝም ብለህ በጭፍን አትደግፍም። ህግ ማክበር አለባት።
በጣም የተባበሩት መንግስታት ድርጅት ውስጥማ ያለ ራሱ ሙስና and sexual harassment ምናምን ብዙ ተሸፋፍነው ተደባብቀው የሚቀሩ ብዙዎች ናቸው። የእንትኖች አላናደደም? ይሄ ኤምባሲዎቹ፣ የውጭ ድርጅቶች ምናምን ውጡ ዜጎቻቸው even missionaries ትናንትና ሳይ የ Latter Day Saints ምናምን Jesus Christ የሆነ እንትን የሚባሉ እነሱ ራሳቸው missionary ዎች I mean missionary እንደውም በእንደዚህ አይነት ሰዓት ነው actually የሚያስፈልገው service ኣቸው።
የዛምቢያ እና ጅቡቲ እንኳን እኮ አውጣ የሰባተኛው ቀን ምናምን እንደዚህ ሞርሞን Methodist Church political mission እንዳላቸው የምትረዳው በዚህ ነው።
I mean ሰውን ለማጽናናት በጸሎት በእምነት እንዲጸና ለማድረግ እንደውም ያስፈልጋሉ።
ሲመጡ
ስለ አሜሪካ ምናምን የተናገረው ነገር የለም ወይ? ስለ ሌሎች ግፊት የ pressure ኡ ምናምን አብይ
አለ pressure ኡ አለበት፣ ግን በግልጽ ነገር ነው። እንደፈለጋችሁ ተጽዕኖ ብታደርጉብኝ እኔ እዚሁ ሞታለሁ እንጂ አንወጣም የትም አንሸሽም ማለት ጥሩ ነገር ነው።
አልወጣም።
ይሄ የመጨረሻው እንደ መንግስቱ ኃይለማርያም አንድ ጥይት ሲቀርብ ነገር አይደለም እና በኋላ መሮጥ አይደለም።
Okay, yeah, I mean ግን ግልጽ ማድረግም አለ
በግልጽነት ይኸውልህ የአሜሪካ መንግስት እያደረገ ያለውን ተጽዕኖ፣ የአውሮፓ መንግስት እያደረገ ያለው ተጽዕኖ ምን እየተደረገ እንደሆነ ህዝቡ አልተረዳም፣ መረጃ የለውም።
መናገር አለበት። አዎ
መንግስት ደብቆታል፣ ሚስጥር አድርጎ ይዞታል። በምንድን ነው የምትረዳው? ህዝብ እኮ ተውት መሪያችንን ሊል የሚችልበት ground አለ። ዓለም አቀፍ ተጽዕኖውን ስታውቀው እና በቃ leave us our leader የሚባልበት ነገር አለ።
exactly.
እንደዚህ ደፍሮ ወጥቶ መናገር አለበት። አስጨንቀውናል፣ በእርዳታ ስም አስቸግረዋል። አሁን በሙሉ ህወሓትም የማይረዱትና የማይገባኝ የሚመስለኝ ነገር መንግስት እስካለ ድረስ ነው መዋጋትም የሚችሉት። የመጨረሻውን መንግስት አፍርሰው የመጨረሻ ተጠቂ እነሱ ናቸው። Even in ትግራይ central command የሚባል ነገር አይኖርም። ከዛ የአውራጃ የጎበዝ አለቃ ነው የሚመራው። ከዛ በኋላ ያለው ትርምስ በጣም አደገኛ ነው።
Yeah, and ሰሜን ሸዋን ቢያስታጥቅ ጥሩ ነበረ አብይ። እሱ ነገር ላይ ህዝቡን በደንብ አድርጎ ማስታጠቅ ላይ
አሁን ይልቅ አብይ በጣም ማድረግ ያለበት ነገር ህዝቡን በመከልከል መሳሪያ ይኸውልህ፣ መከላከያ ያለን ቁጥር ነው፣ የተወሰነ ቁጥር እንኳን እንደኛ እንደነ አሜሪካ እንደነ ቻይና እንኳን ሙሉ ሀገር ሊጠብቅ የሚችል ሰራዊት አየር ላይ።
Afford አትችልም። በተለይ ማለቴ ሽምቅ ተዋጊ ስትሆን 20ም 30ም እየሆነ ከቦታ ቦታ ስለሚንቀሳቀስ፣ ግን በደንብ organized የሆነ military ይዘህ ለመንቀሳቀስ በጣም ከባድ ይሆናል።
አሁን እኮ ወያኔ እያደረገ ያለው conventional war አይደለም፣ የ guerrilla fighting ነው።
አይደለም? አዎ፣ የተወሰነ ይልካል እዛም እዛም።
እና ስለዚህ ለ guerrilla fighting ደግሞ በአብዛኛው እንደ ድሮ ገበሬ ማህበር በሙሉ ማስታጠቅ ነው መቻል ያለበት፣ ከጓንዴ ወጥተህ ማለት ነው።
ልክ ነው።
አሁን አየህ politically አማራው ህዝባዊ ኃይል ሆኖ ከተደራጀ ለእኛ አደጋ ነው ከሚል ፍራቻ የህወሓትና የኦነግ ሰዎች አመለካከት የከሰረ አመለካከት ነው። Very bankrupted። ምክንያቱም ሊጠብቁት አይችሉማ። GPS እየተደረገ በዛ ነው የሚሄዱት። እኔ ዛሬ field jacket አድርጌያለሁ። የውጋ ለነገሩ ነገ ሰልፍ ትሄዳለህ እንዴ?
ነገ ሰልፍ አለ። ሌላ ምንድን ነበረ ረሳሁትኝ። Anyways ቅዳሜ ዝግጅት አለን።
በናሁ ቴሌቪዥን ላይ ይጠብቁናል።
በናሁ ቲቪ ልንመጣ ነው። እኔና ኤልያስ ሳምንታዊ ፕሮግራም ይኖረናል።
ቅዳሜ 10 ሰዓት ከዚህ
ትንተና፣ የፖለቲካ analysis ምናምን ጠብቁን። And yes፣ ነገ አርብ November 12 1 o'clock ላይ University Avenue አሜሪካ consulate እዚህ ቶሮንቶ ፊት ለፊት ሰልፍ እናደርጋለን። የተቃውሞ የኢትዮጵያ community በቶሮንቶ ነው ያዘጋጀው። ቶሮንቶና አካባቢ የምትኖሩ ሰዎች ኪችነር፣ ጓልፍ፣ ሃሚልተን፣ ኦቶዋም ያላችሁ ኪንግስተንም ጭምር መታችሁ join አድርጉን። ኦሽዋም እዚህ አካባቢ የምትኖሩ በሙሉ 1 o'clock ላይ ጄፍ ፒርስ pro ኢትዮጵያ የሆነ ሰው ነው፣ ንግግር ያደርጋል።
ቶሮንቶ ስታር ጋር ሁሉ ተሄዶ፣ ቶሮንቶ ስታር ጋር ተሄዶ፣ አዎ ቶሮንቶ ስታር ጋር መኬድ አለበት።
I think so ቶሮንቶ ሄደን biased የሆነ reporting አቅርቧል።
የመጨረሻ እጅግ በጣም አሳፋሪ editorial።
እኔ እንትንም እኮ ግልብም ነው እውቀታቸው superficial ነው፣ ጥልቅ አይደለም።
አይ ጥልቅ አይደለም። ይኸውልህ የመጀመሪያው ነገር የቀሩት like minded ሀገሮች ውሳኔ ስለወሰኑ እኛ እንቀላቀላቸው ነው የሚለው። ገባ ዝም ብሎ በአንዱ ኦርኬስትራ ውስጥ እንግባ ነው።
ተከትለን አይነት ነገር ዝም ብለህ አትገባም።
ሁለተኛ ነገር ካናዳ ከ10 ኢትዮጵያ ሊረዱ ከሚችሉ ሀገሮች በዓለም ላይ ካሉ top 10 እንጂ አንደኛ ደረጃ አይደለችም። Of course አንድ data ከአፍጋኒስታን ቀጥሎ ኢትዮጵያ ትረዳለች። ግን በንግድ በሌላ ነገር ያለን ግንኙነት የለም። ግን አንድ ጋዜጣ እንዴት editorial board አድርጎ ይጽፋል ነው ይሄ?
ምን አገባት ካናዳ? It's በጣም embarrassing።
ይኸውልህ ዜና አይደለም፣ column አይደለም፣ opinion አይደለም፣ አቋም ይዟል ቶሮንቶ ስታር against ኢትዮጵያ።
ደግሞ የራሳቸውን research አድርገው ጋዜጠኛ ልከው investigate አድርገው ምናምን ቢጽፉ ቆንጆ ነው።
አይ
ዝም ብለህ ከሰው ከሜዳ ላይ ለቃቅመህ ደግሞ ቢጠይቁንስ community ውስጥ ያለን ሰዎች አሉ ከሁሉም side።
የቀረብን ነገር ነው። አይ እነሱ አላማቸው እንደሱ አይደለማ።
I think ይሄን ቢያደርጉ ቆንጆ ነበረ።
ይሄ journalism አይደለም።
ይሄን አላደረጉም። I think ቶሮንቶ ስታርን በዛው ከ US consulate ተነስተን ልንሄድ እንችላለን።
ሄዶ down with ሊባሉ ይገባል። Editorial ስላልሆኑት ነው።
ነገ 1 o'clock ላይ የኢትዮጵያ ሰንደቅ ዓላማን የሚያንጸባርቅ ልብስ ብትይዙ፣ ብትለብሱ፣ ቲሸርትም ሌላም ነገር ቆንጆ ነው። Anything የተመቻችሁን ስራ የሚሆናችሁ ሰዎች አንድ አፍታ 2-3 ሰዓት ፈቃድ ወስዳችሁ እንድትገኙ I think ይኸው ነው። መልካም ምሽት ይሁንላችሁ።
እስከ ቅዳሜ እንግዲህ የነገውን ሰልፍ ማታ ሪፖርት ታደርገውና እንደ አስተባባሪ በጣም እንግዲህ በስራ መሀል ፋታ ሲገኝ ለሀገራችን ለኢትዮጵያ የምናደርገው ትግል ይሄን ይመስላል።
በጣም ቆንጆ ይቀጥላል። መልካም ምሽት። ዝጋና እንውጣ።
Okay።